ሰላም ሰላም፣ ጤና ይስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች፣ እንደምን አላችሁ? የሸገር ታይምስ ልዩ የመረጃ ጥንቅራችን እነሆ ተጀምረዋል። በዚህ ልዩ የመረጃ ጥንቅራችን አንድ ጉዳይ እንመለከታለን። የኢትዮጵያ ሀገር መከላከያ ሰራዊት ከጥቂት ደቂቃዎች በፊት ሰበር መረጃ በሚል ከወደ ሰሜን ወሎ ዞን ወልዲያ ከተማ የምስራች አብስረዋል። ይህን ጉዳይ እንመለከተዋለን። የህወሓት ሰሞነኛ የወረራ ጥግ የመሰለችው የሰሜን ወሎዋ ወልዲያ ከተማ አሁንም ድረስ ለህወሓት ተዋጊዎች እሾህ መሆኗን ቀጥላለች። የኢትዮጵያ ሀገር መከላከያ ሰራዊት የደቡብ እዝ 21ኛ ጉና ክፍለ ጦር በዚህ ስፍራ በወልዲያ ከተማ ጀብዱ ስለመፈጸማቸውም የሰራዊቱ ይፋዊ የማህበራዊ ትስስር ገጽ ይፋ አድርገዋል። ጉዳዩን በተከታታይ ጥንቅራችን የምንመለከት ይሆናል። እንድትሰሙን በአክብሮት ጋበዝን። ወልዲያ ከተማ የህወሓት የወረራ የመጨረሻዋ ጥግ መስላለች። በሰው ማዕበል እጅግ በርካታ ታጣቂዎችን ወደ ሰሜን ወሎ ዞን ያሰማራው ህወሓት በ2 ሳምንት ውስጥ እንዳሰበው እግሩ ወልዲያ ከተማን መርገጥ ተስኖታል። በታሪክ ታይቶ በማይታወቅ መንገድ የወልዲያ ወጣቶች በድንጋይ፣ በኮብልስቶን፣ መድፍና ስናይፐር ይዞ የተሰለፈባቸውን ጠላት እስከ ዛሬዋ ዕለት እስካሁኑ ሰዓት ድረስ እየተፋለሙት ይገኛሉ። የኢትዮጵያ ሀገር መከላከያ ሰራዊትም የወልዲያ ከተማ ወጣቶችን ቁርጠኝነት እንደዚሁም የትግል መንፈስ ከጀርባው ይዞ ከተማዋን ለህወሓት አሳልፎ ላለመስጠት እየተዋደቀ ይገኛል። እጅግ የሚያስደንቅ ገድል እንደፈጸመም ዛሬ አስታውቀዋል። የህወሓት ቃል አቀባይ ጌታቸው ረዳ ለቢቢሲ በሰጡት ቃለ ምልልስ ወልዲያ ከተማ በቁጥጥራችን ስር ትገኛለች ብለው የተናገሩ ቢሆንም ወልዲያ ከተማ በዚህ ሰዓት በኢትዮጵያ ሀገር መከላከያ ሰራዊትና በአካባቢው ወጣት ተጋድሎ አስደናቂ ጀብዱ እንደፈጸሙ ነው መረጃ የሚያመለክተው። የኢትዮጵያ ሀገር መከላከያ ሰራዊት ይፋዊ የማህበራዊ ትስስር ገጽ ዛሬ ባጋራው መረጃ ነሐሴ 6 ቀን 2013 ዓ.ም ጀግናው የደቡብ እዝ 21ኛ ጉና ክፍለ ጦር ወልዲያ ከተማን ለመቆጣጠር አሰፍስፎ የመጣን የአሸባሪው የህወሓት ቡድን በጉባላፍቶ ወረዳና አካባቢው ከፍተኛ ጀግንነት ስሜት በመደምሰስ ላይ እንደሚገኝ ነው ይፋ ያደረገው። የኢትዮጵያ ሀገር መከላከያ ሰራዊት በመንግስት በተሰጠው ትዕዛዝ መሰረት የህወሓትን ኃይል ተኩስ አቁሞ እስኪነሳ ድረስ በመከላከል ቁመና ላይ ሆኖ እንዲታገል ነበረ ትዕዛዙን ሲያከብር የነበረው። ከትላንት በስቲያ የኢትዮጵያ ማዕከላዊ መንግስት በህወሓት ላይ ታውጆ የነበረው የተናጠል ተኩስ አቁም ስምምነት ተነስቶ መከላከያ ሰራዊት ከሌሎች የክልል ጸጥታ ኃይሎችና ታጣቂዎች ጋር በመሆን ጥቃት እንዲሰነዝሩ ማወጁን ተከትለው ወልዲያ ከተማ ለመግባት አሰፍስፎ የነበረውና በአራቱም አቅጣጫ ከቦ የነበረውን ኃይል በመደምሰስ ላይ እንደሚገኝ ነው የመከላከያ ሰራዊት ይፋዊ የማህበራዊ ትስስር ገጽ ዛሬ ያረጋገጠው። የ21ኛ ጉና ክፍለ ጦር ዋና አዛዥ አሸባሪው የህወሓት ቡድንና ርዝራዦቹ ትላንት በጀግናው የመከላከያ ሰራዊታችን የደረሰበትን አይቀጡ ቅጣት በመዘንጋት በሽብር ተግባር ዳግም የቅዠት ህልሙን አሳካለሁ ብሎ ዓለም አቀፍ ህግን በመጣስ ጭምር ህጻናትን ወደ ጦርነት እያሰለፈና እየማገደ በጀግናው የ21ኛው ጉና ክፍለ ጦር የሰራዊት አባላት ሳንቃ በተባለችው የወልዲያ ከተማ ሰሜን ምዕራብ ግንባር እንደዚሁም በጉባላፍቶ ወረዳ አካባቢ የሽብር ቡድኑ አባላት ድባቅ በመምታት መደምሰስ እንደተቻለ ነው ያረጋገጠው። በህዝባችን ጠንካራ የደጀን ድጋፍና በጀግና የመከላከያ ሰራዊታችን ብርቱ ክንድ ኢትዮጵያ ለመበተን አፈር ልሼ እነሳለሁ ብሎ የሚፍጨረጨረውን ህወሓት ግብዓተ መሬቱ ለመፈጸም ሰራዊታችንና ህዝባችን ከጫፍ ጫፍ ሌት ከቀን ሳይለው አሸባሪውን የሽንፈት ጽዋ እያስጎነጩት ነው ያሉት ዋና አዛዡ፣ ትላንትም ዛሬም ለጠላቱ ግንባሩን የሚያጥፈው ጀግናው የ21ኛ ጉና ክፍለ ጦር የሰራዊት አባላት በሰሞነኛው የስኬትና የጀግንነት ውሎ በጭፍን ተነስቶና በከንቱ ህልም ተገፋፍቶ የሚገጥመውን እሳት በሚገባ ሳይረዳ የመጣውን አሸባሪ ኃይልና ባንዳ በመደምሰስ ታላቅ ጀግንነት ተግባር ፈጽሟል ሲሉ ነው የገለጹት። አሸባሪው በወልዲያ ከተማ ሰሜን ምዕራብ አቅጣጫ ሳንቃ ከተማ በኩል በጉባ ላፍቶና እንደዚሁም በአራዶም ተራራና አካባቢው ጥቃት ለማድረስ አስቦ የነበረ ቢሆንም ጀግናው የአንደኛ ክፍለ ጦር አባላት በርካቶችን በመደምሰስ ቀላል የማይባል የጦር መሳሪያ መማረክ መቻላቸውን ነው አዛዡ ጨምሮ የገለጹት። አዛዡ አክለውም ጁንታው ወልዲያን ተቆጣጥሬያለሁ ያለውን ሐሰተኛ ወሬ በማስታወስ በዚህ ሰዓት ወልዲያ ላይ ሆነን እንኳን የሐሰት ወሬውን በመንዛት ይህን ቦታ ይዣለሁ፣ ይህንን አካባቢ ተቆጣጥሬያለሁ እያለ ህዝብን የሚያሸብር ተግባሩን እንደ የአንድ ጦርነት ስልት እየተጠቀመበት ነው። ስለሆነም ህዝባችን በአሸባሪው የበሬ ወለደ ወሬ ሳይደናገርና ሳይረበሽ ከሰራዊት ጎን በመሆን ተቀጣጥሎ የቀጠለውን ህዝባዊ ድጋፉን አጠናክሮ ሊቀጥል ይገባልን ብለዋል። ከዚህ ቀደም ጁንታው ከአንዴም ሁለት ሶስቴ 21ኛ ጉና ክፍለ ጦርን ሙሉ በሙሉ ደምስሻለሁ ብሎ እንደነበረም በማስታወስ ጀግናው የአንደኛ ክፍለ ጦር የሰራዊት አባላትም በዚህ ሰዓት በአስተማማኝ የዝግጁነት ቁመና ላይ ሆኖ ተላላኪውን ቡድን በተልእኮው በድል ለመወጣት የመንግስት ትዕዛዝ በመጠባበቅ ላይ እንደሚገኝ ነው የገለጸው። የህወሓት ቃል አቀባይ አቶ ጌታቸው ረዳ ዛሬ ማለዳ ከቢቢሲ ጋር በነበራቸው ቃለ ምልልስ ወልዲያ ከተማን ተቆጣጠረናታል ሲሉ መናገራቸው ይታወሳል። ወልዲያን ተቆጣጠረናታል የሚለው የህወሓቶች የከዚህ ቀደሙ ፕሮፓጋንዳ እስካሁን 3 ሳምንትን አስቆጥረዋል። በ3 ሳምንት ውስጥ ወልዲያን ተቆጣጥረናታል ከሚለው ተራ ቃል ባለፈ በተግባር የሚገለጽ አንዳችም እንቅስቃሴ ማድረግ አልቻለውም። ወልዲያ ከተማ በዚህ ሰዓት በወጣቶቿና በመከላከያ ሰራዊት አስደናቂ ጀብዱ ከህወሓት የወረራ ቡድን እንቅስቃሴ ነፃ መውጣቷን ማረጋገጥ ተችለዋል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ የሸገር ታይምስ ልዩ መረጃ ያደመጣችሁትን ይመስላል። ስለሰማችሁ ነው መሰገንን። በያላችሁበት ሰናይ ጊዜ ይሆንላችሁ። የሸገር ታይምስ ዕለታዊ ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች አሁንም ሰዓታቸውን ጠብቀው ወደ እናንተ መድረሳቸውን ይቀጥላሉ። እስከዛው እናንተም አብሮነታችሁ አይለይን ብለናል። በያላችሁበት ሰላም።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።